ስለ ባልና ሚስት በኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ ያለውን ክፍል ስናነብ ምን እንረዳለን? ክፍሉ እንደዚህ ይላል። ቁጥር 21 ላይ ጀምሮ ያለውን አነባለሁ። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ይላል። እዚህ ጋር የሚናገረውን ነገር ስንመለከት የመጀመሪያው ነገር ስለ መገዛዛት ነው። በክርስቶስ ፍርሃት እርስ በርሳችሁ ተገዛዙ ይለናል እና ትዳር ከመገዛዛት ጋር የተገናኘ ነው። ስለ መገዛዛትና በክርስቶስ ፍርሃት ስለመኖር ነው የሚናገረው እንጂ የበላይነትና የበታችነት ከመኖር ጋራ አገናኝቶ አይደለም የሚያስቀምጠው። በእግዚአብሔር መንግስት ውስጥ ያለውን አሰራር ስንመለከት እንዲያውም ኢየሱስ ክርስቶስ አንዴ ከመካከላችን ማን ነው ታላቅ ብለው በጠየቁት ጊዜ ደቀ መዛሙርቱ በእናንተ ዘንድ እንደዚህ መሆን የለበትም፣ የማንኛችሁም የበላይ መሆን የሚፈልገው የሁሉ አገልጋይ ይሁን፣ የበታች ይሁን አላቸውና አህዛብ ይላል ባለስልጣኖቻቸውን በላያቸው ላይ እንዲሰለጥኑባቸው ምን ይላሉ? ይሾሟቸዋል፣ ይመርጧቸዋል፣ ወደ ላይ ያወጧቸዋል። በእናንተ ዘንድ ግን እንደዚህ አይደለም፣ የበታች መሆን ትልቅነት ነው ይላቸዋል። ስለዚህ በትዳር ውስጥ ማለት ነው የበታች የሆነው ነው ትልቁ ነው። መገዛዛት በጣም አስፈላጊ ነው። ግን ያንን ይልና ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ለባሎቻችሁ ስትገዙ ልክ ለጌታ እንደምትገዙ ነው። Even ሰራተኞችን ራሱ ጳውሎስ ሲናገር ለጌቶቻችሁ ወይንም ላሰሪዎቻችሁ ለጌታ እንደምትሰሩ ስሩላቸው ይላል። ማለት ሞዴላችሁ የስልጣን መነሻ አድርጋችሁ መውሰድ ያለባችሁ ክርስቶስን ነው ብሎ ነው የሚነግራቸው። እዚህ ጋራ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ነው የሚላቸው። ስለ መገዛት ይነግራቸዋል እንጂ ባሎች ሆይ ሚስቶችን ግዟቸው አይልም። አሁን በዚህ ዘመን ያለብን ጣጣ የመገዛዛት ችግር ስላለብን ባል የራሱን role ከመወጣት ይልቅ የሚስቱን role እሷ ስላልፈጸመች ወይ ስላልተገዛች እሱ ሊገዛት ይፈልጋል፣ ሊያስገድዳት ይፈልጋል። No አይልም። በፈቃደኝነት እንድትገዛ፣ በክርስቶስ ፍርሃት እንድትገዛ መጀመሪያ ላይ እንዳለው ነው እንጂ የሚናገረው ባል ሚስቱን እንዲገዛት መጽሐፍ ቅዱስ ግዛት የሚል ትእዛዝ አልተሰጠውም። ግዛት የሚል ትእዛዝ ትገዛ የሚል ነው። በፈቃደኝነት፣ በፍቅር፣ ራስን በመስጠት፣ በደስታ፣ በሙሉ ፈቃድ የሚደረግ ነገር እንጂ ባል ተነስቶ ካልገዛውሽ የሚልበት አይደለም። እና ክርስቶስ አካሉ ለሆነችውና አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነው። Yes፣ ራስ ነው። ስለዚህ ግን እሱ ራስነቱን ማወቁ ጥሩ ቢሆንም ነገር ግን ለግዛት ወይንም ግዛት አልተባለም፣ ትገዛለት ነው የተባለው። ትእዛዙ የተሰጠው ለሚስቱ ነው። ሚስቱ እንደተሰጣት እርሱን ወንዱ ማወቅ መቻል አለበት። ነይ ተገዥልኝ፣ እንደፈለግኩ ላድርግሽ የሚል ነገር የለበትም ማለት ነው። እና ግን እሷ ግን በፍጹም ፈቃደኝነት ለክርስቶስ እንደምትገዛ እንድትገዛለት ደግሞ ይመክረናል። በነገር ሁሉ ነው የሚለው፣ ምንም ምርጫ በሌለበት። ነገር ግን ያ atmosphere ደግሞ ሲናገረው ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ ይላል። ሞዴል አድርጎ የሚያስቀምጠው ባል በጣም ከፍተኛ የሆነ role እንዳለው፣ ከፍተኛ የሆነ ሚናና ድርሻ መጽሐፍ ቅዱስ እንደሰጠው የሚያሳየን እዚህ ክፍል ላይ ነው። ክርስቶስን ሞዴል እንዲያደርግ፣ ክርስቶስን እንዲወክል፣ የክርስቶስን ማንነት እንዲገልጥ፣ ክርስቶስ በተገለጠበት እንዲገለጥ በሚስቱ ፊት መጽሐፍ ቅዱስ ይነግረዋል። ማለትም የክርስቶስን role ነው ከባል ጋር የሚያነጻጽረው። ልክ ክርስቶስ ቤተ ክርስቲያን እንደወደዳት ሚስትህን ውደዳት ይለዋል። ስለዚህ ሚስት እንዲወድሽ አርጊው አልተባለችም። መጽሐፍ ቅዱስ ሲናገር፣ እዚህ ክፍልም ሲናገር እንዲወድሽ አድርጊው ሳይሆን የተባለችው ባል ሚስቱን ይውደዳት፣ ክርስቶስ ቤተ ክርስቲያን እንደወደዳት ራሱን አሳልፎ እንደሰጣት እንደዚሁ ሚስቱን ይውደዳት፣ ሚስቶቻችሁን ውደዱ ይላል። ስለዚህ የባል ኃላፊነት ምንድን ነው ማለት ነው? ክርስቶስን በመወከል፣ የክርስቶስ ምሳሌ በመሆን ሚስቱን መውደድ፣ ክርስቶስ ቤተ ክርስቲያንን እንደወደዳት፣ ራሱን አሳልፎ እንደሰጣት፣ መስቀል ላይ እንደዋለላት፣ በሞትም ደግሞ እንደሞተላት እንደዚሁ ማድረግ አለበት። ስለዚህ ክርስቶስ ቤተ ክርስቲያንን ሲገዛት በቃሉ አማካኝነት በውሃ አጥቦ በማንጻት ነው የቀደሳት። ልዩ አረጋት፣ ውብ አረጋት፣ አስዋባት፣ empower አረጋት፣ lift up አረጋት። ከሞት መንደር ከኃጢአት መንደር እንዳወጣት ባሎችም ደግሞ ሚስቶቻችሁን እንደዚህ አድርጉ፣ ጉድፏን አስወግዱላት፣ መጨማደዷን አንሱላት፣ የደከመ ነገር ቢኖር በክፍተቱ በኩል ቁምላት፣ አንተ እጠባት፣ ያዛት፣ ደግፋት ነው የሚለው። ልክ ደግሞ ለሴቷ ደግሞ ቤተ ክርስቲያን ለክርስቶስ እንደተገዛችለት ሚስቶች ደግሞ በማናቸውም ነገር ይገዙ ለባሎቻቸው ነው የሚለው። Which is ባሎቻቸውን ያክብሩ፣ ለባሎቻቸው ራሳቸውን ይስጡ፣ በምን? በፈቃደኝነት ይገዙ ይላል። ማለትም ጴጥሮስም ሲጽፍ እንደሚናገረው I think አንደኛ ጴጥሮስ ምዕራፍ 3 ላይ እንደዚህ ያሉ የቀደሙ ሴቶች ብሎ እነ ሳራን አንስቶ እዛ ጋር ሲናገር ውበት አድርገው የተቀበሉት ነገር ሳራ ባሏን ጌታዬ እንዳለችው ውበትም የሆነላቸው የልብ ትህትና የውስጥ ሰውነት እንጂ በተለያየ ጌጥ ማሸብረቅ ውበት አይደለም። እውነተኛ ውበት ውስጣዊ ውበት ነው። ሴት ልጅ ራሷን ማስዋብ ከፈለገች በባሏ ፊት ይላል የምታስውበው በትህትና፣ የትህትና ልብስ በመልበስ ነው። የጭምትነት ልብስ በመልበስ ነው። የየዋህትነትን ልብስ፣ የመገዛትን ልብስ በመልበስ ባሏን impress ማድረግ ትችላለች። ለባሏ ትገዛለታለች ይላል። እና ባል ደግሞ ማለት ነው ይውደዳት ነው የሚለው። መውደድ አለበት። የምትወደድበትን atmosphere እንዲፈጥርላት፣ ተቀባይነት የምታገኝበትን atmosphere እንዲፈጥርላት፣ እጥረት እንኳን ቢኖርባት በዛ እጥረቷ ደግሞ ጉድለቷን የሚሸፍን፣ empower የሚያደርጋት፣ lift up የሚያደርጋት፣ encourage የሚያደርጋት እንጂ ችግሯንና ነቀፌታዋን ድካሟንና ጭንቀቷን እየነቀሰ እያወጣ መከራዋን የሚያሳያት፣ ደካማነቷን የሚያሳያት ሳይሆን በድካሟ የሚራራላት አይደለም። መጽሐፍ ቅዱስ በድካማችን ይራራልናል ይላል ስለ ጌታ። በድካሟ የሚራራላት፣ በድካሟ የሚያግዛት፣ በድካሟ በተንጋደደው በኩል የሚቆምላት፣ የሚያጸናት እንዲሆን ነው መጽሐፍ ቅዱስ የሚናገረው። እና ክርስቶስ አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው ይላል። እንደዚህ የሚያጥባት፣ የሚንከባከባት፣ ጸጋውን የሞላባት፣ መንፈሱን የሰጣት፣ ደሙን የረጨባት ይቺ ቤተ ክርስቲያን የሚስት ምሳሌ ነች። እና እንደዚሁ እሱ ደግሞ ክርስቶስ ደግሞ የባል ምሳሌ ነው የሆነው አይደለ? ስለዚህ ባል በጣም ኃይለኛ ኃላፊነት አለበት። ምን የመሆን? ክርስቶስን የመወከል፣ የክርስቶስን ማንነት በቤቱ መግለጥ፣ እነዚህ የተዘረዘሩ ነገሮችን ማድረግ። ባሎችም እንዲሁ ሚስቶቻቸውን እንደገዛ ስጋቸው መውደድ ይገባቸዋል ይላል። ትእዛዝ ነው። መውደድ ይገባቸዋል። ስለዚህ መውደድን ሲያብራራው ደግሞ ሚስትን መውደድ፣ ሚስቱን የሚወድ ራሱን ይወዳል ይላል። ከዛ ራሱን ይወዳል ብሎ ደግሞ የገዛ ስጋውን ማንነቱን የሚጠላ ማንም የለም። ራሱን የሚወድ ሰው ደግሞ ራሱን ይንከባከባል፣ ራሱን look after ያደርጋል። ራሱን በነገር ሁሉ ምን ያደርገዋል? ያስታጥቀዋል። ልክ እንደዚሁ ሁሉ ሚስቱን ከእርሱ ሰውነት ከእርሱ ማንነት የተለየች አድርጎ ማየት የለበትም። ሊንከባከባት ይገባል። ራሱን ሊሰጣት ይገባል። ምክንያቱም በቃ እናትና አባትህን የተውከው እርሷን ለመከባከብ ነው፣ እሷን ለማየት ነው። ይሄ ደግሞ ታላቅ ሚስጥር ነው፣ ጥልቅ የሆነ ሚስጥር ነው ይላል። ስለዚህ ሚስት ሲጠቀለል ማለት ነው በነገር ሁሉ ባሏን እንድታከብር፣ እዚህም ጋር እንደሚናገረው እያንዳንዱ ሚስቱን እንደ ራሱ አድርጎ ይውደድ፣ ሚስትም ባሏን ታክብር ይላል። ስለዚህ ማጠቃለያ ይሄ ነው። እያንዳንዱ ባል ሚስቱን እንደ ራሱ አድርጎ እንዲወድ፣ ሚስትም ደግሞ ባሏን እንድታከብር፣ እንድትገዛ። ስለዚህ ሚስት የእሷ ኃላፊነት ማክበር ነው፣ መገዛት ነው። የባል ኃላፊነት መውደድ ነው፣ ክርስቶስን መወከል ነው። ክርስቶስን በቤት መወከል፣ በአባትነቱ ለልጆቹ ወኪል፣ በባልነቱ ደግሞ ለሚስቱ ወኪል ሆኖ ደግሞ ክርስቶስን መግለጥ ነው።
ክርስቶስ አይሸፈንም፣ በባል ይገለጣል እንጂ። የሚስት ስራ ባሏን መሸፈን ነው፣ cover ማድረግ ነው፣ protect ማድረግ ነው። Cover ታደርገዋለች። ባል ደግሞ የማይሸፈነውን ክርስቶስን ደግሞ መግለጥ ነው። ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት ያወቀና የገባው ባል ይህ ታላቅ ምስጢር ነው እንዳለው ጳውሎስ እንዴት ሚስቱን መውደድ፣ እንዴት ቤቱን መንከባከብ፣ መጠበቅ፣ እንዴት ለሚስቱ መራራት መኖር እንዳለበት ያውቃል። አንዳንድ ሰዎች ሲያገለግሉ የነሱ ቤት እየፈረሰ እየተንጋደደ የሰው ቤት ለመስራት ግን አገልግሎት አለብኝ ብለው ቅጥራቸውን አፍርሰው ቤታቸውን ንደው ደፋ ቀና ሲሉ የሰው ቤት ሲሰሩ ይታያል። No፣ ከቤትህ ሞልቶ የተረፈው ነው ለሌላኛው የሚሰጠው። የመጀመሪያው ያንተ ኃላፊነት ቤትህ ነው። ከዛ የሞላውና የተረፈው ነው ወደ ሌላ ሄዶ የሚደርሰው። ነገር ግን የቤትህን አጉድለህ አይደለም ለሌላው የምትሰጠው። ስለዚህ የመጀመሪያው ኃላፊነትህ ሚስትህን፣ ልጆችህን፣ ቤትህን ነው። ከዛ የተረፈው ነው ወደ ሌላ የሚሄደው። አንተ ቤት የ alarm እየጮኸ ነገር ግን የሌላውን ቤት እሳት ለማጥፋት ደፋ ቀና ማለት ትክክል አይደለም። ክርስቶስን መወከል ማለት ይሄ ነው፣ ኃላፊነትን መውሰድ። ሚስትም ደግሞ በነገር ሁሉ ቤተ ክርስቲያን ለክርስቶስ እንደምትገዛለት ራሱን እንደሰጣት የወደዳትን በማወቅ ባሏን በማክበር ለባሏ በመገዛት እሱ የመገዛትሽ ጥያቄ በውስጡ ምንም አይነት ነገር ሳይጭርበት እንዲኖር የማድረግ ደግሞ ኃላፊነት አለባት። ስለዚህ ባል ክርስቶስ ቤተ ክርስቲያንን እንደወደደ ሚስቱን ይውደድ። ሚስት ቤተ ክርስቲያን ለክርስቶስ በነገር ሁሉ እንደተገዛችለት በነገር ሁሉ ትገዛለት። እግዚአብሔር ይባርካችሁ። Like አድርጉ፣ share አድርጉ። Thank you.